ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. أيها الأخوة والأخوات في الله، أحييكم بتحية دار السلام فأقول السلام عليكم ورحمة الله تعالى وبركاته. በባለፈው ቪዲዮዎችን ላይ የነቢዩላህ ኑሕን ታሪክ ጀምረን ዳዕዋ ከየት መጀመር እንዳለበት ጠቀስ አድርገን ነበር። ባረከላሁ ፊኩም። አላህ በቁርአን ላይ የጠቀሰው አላ ተዕቡዱ ኢለላህ ነው። አላህን ብቻ እንጂ ሌላ አታምልኩ ነው። እንግዲህ ዳዕዋ መጀመሪያው ብዙ ጊዜ ሁሉ ጊዜ መሆን ያለበት እንደዛ ነው። ላኢላሃ ኢለላህ መጀመሪያ ማስተማር ያለብን። ወደ አኽላቅ አናስተምርም፣ በሰደቃ አናታልላቸውም፣ በግድም በጦርነት አንልም። እስልምና በምርጫ በፍቅር በፍላጎት የሚመጣ እምነት እንጂ በመደለያ በጋብቻ በተቃራኒ ጾታ በጦርነት በኃይል የሚሆን ነገር የለም። ባረከላሁ ፊኩም። በጥሩ አኽላቃችን ላኢላሃ ኢለላህ ለሰዎች ማቅረብ አለብን ማለት ነው። ላኢላሃ ኢለላህ ለሰው ስናቀርብ ታዲያ አላህ ኻሊቅ ነው፣ አላህ ራዚቅ ነው፣ አላህ ያኖራል፣ አላህ ይገላል፣ አላህ ይሾማል፣ ይሽራል ብቻ አይደለም። ዋናው ነገር መጠቀስ አለበት። ምንድን ነው? ሶስቱንም የተውሂድ አይነቶች አጠቃለን የያዘ ዳዕዋ ነው ለሰው መቅረብ ያለብን። አንደኛው ምንድን ነው? አላህ ሩቡብያው መጠቀስ አለበት። የሚኸልቀው እሱ ነው፣ የሚያበላው የሚያጠጣው፣ የሚሾመው የሚሽረው፣ የሚገለው የሚያነሳው እሱ ነው። ይሄ ሩቡብያ ይባላል። ሁለተኛው ኡሉህያ ነው። ሁለተኛው ሩቡብያ ነው፣ ማነው? ኡሉህያ ነው። ኡሉህያው ብሎ ማለት ምንድን ነው? አላህ በብቸኝነት ሊመለክ ያስፈልጋል። ይሄም ዳዕዋ መደረግ አለበት። አላህን አምልኩ፣ አላህን በብቸኝነት አምልኩ የሚለው ዳዕዋ ከሌለ ሰንካላ ዳዕዋ ነው። ሰው መሸወድ ነው የሚሆነው። ሰዎችን መሸወድ ነው የሚሆነው። ባረከላሁ ፊኩም። በትክክል ቁስላቸውን ሄዶ ማከም ያስፈልጋል። እዛ ጋር ሽርካ ሽርክ እየሰራ ሲያበቃ እዚህ ጋር መጥተህ አላህ ትልቅ ነው፣ አላህ ያበላል ያጠጣል ብትለው አዎ ነው የሚስልህ። እንኳን ሙስሊም ይቅርና ነሳራ ክርስቲያን ምንም የማያውቀው ይሄን ሰማይ ፈጠረው ብትለው አላህ ነው ይልሃል። ስሙ ይለያይ እንጂ የሆነ አምላክ ይጠራልሃል። ስለዚህ አምላክ መኖሩንና ከአምላክ ውጭ ሌላ ማንም መመለክ እንደሌለበት መጠቀስ አለበት። ይሄ ካልሆነ ዳዕዋው ሰንካላ ነው፣ ውዳቂ ነው፣ ባዶ ልፋት ነው የሚሆነው። አሁን ይሄ ዳዕዋ አላህ ኻሊቅ ነው፣ ራዚቅ ነው፣ ያበላል፣ ያጠጣል፣ ያኖራል፣ ይገላል እያልን ብንል ዳዕዋ ይህ የትም ከኒሳ ቤተክርስቲያን ውስጥ ብታስተምር ማንም አይቃወምም። መመለክ ያለበት አላህ ብቻ ነው የሚለውን ነገር ካላነሳ ዳዕዋው ሸንካላ ነው የሆነው። ሶስተኛው አላህ በአስማኢህ ወሲፋቲህ ወአፍዓሊህ ወአቅዳሪህ አላህን ማሳወቅ አለብን ማለት ነው። ይሄ ሲሆን የተሟላ ዳዕዋ የሚሆነው ማለት ነው። إذ قال لهم أخوهم نوح ألا تتقون፣ ኑሕ ወንድማቸው አላህን አትፈሩም እንዴ ብሎ ያለ ጊዜ ሆነውን አስታውስ ይላል። إني لكم رسول أمين፣ እኔ ለእናንተ ታማኝ የሆንኩኝ መልእክተኛ ነኝ አለ። በምን? ስለዚህ فاتقوا الله وأطيعون፣ አላህን ፍሩ እኔንም ታዘዙኝ አለ። አሁን ነቢይ ዳዕዋ አድርጎ ዞር ማለት የለም ማለት ነው። አሃ አድርሻለሁ እኔ ምን አገባኝ ከተናገርኩኝ ምን አገባኝ ብሎ ዞር ማለት የለም። فأطيعون ታዘዙኝ፣ እኔን ተከተሉ፣ ይሄ ግዴታ ነው። አሃ ነቢይ ዳዕዋ አድርጎ በቃ ቤቱ ሄዶ ጥቅልል ብሎ አይተኛም። እሱን ታዘው በሱ ህጎች ህግጋቶች መሰረት ማህበረሰቡ እስኪመራ ድረስ ዳዕዋ ማድረግ ግዴታ አለበት። ለዛ ነው ሰዎች አይ ዳዕዋ አድርጌያለሁ ነግሬያለሁ እኔ ምን አገባኝ አይባልም። ዳዕዋ ላይ መሰልቸት የለም። እኔም መታዘዝ አለባችሁ። قولوا لا إله إلا الله تفلحون። ከዛስ በኋላ ያችን መንገድ አብሮ እየሄዱ ማሳየት ያስፈልጋል ማለት ነው። ኑሕ የተከተሉት የዳዕዋ system እንዴት ነው? ኑሕ የተከተሉት የዳዕዋ system ምንድን ነው ካየ قال رب إني دعوت قومي ليلا ونهارا፣ ጌታ የኔ ህዝቦቼን እኮ በሌሊትም በቀንም ዳዕዋ አደረግኩኝ ተጣራሁኝ አለ። إني دعوت قومي ليلا ونهارا፣ በሌሊትም በቀንም ጠራኋቸው አለ። ثم إني دعوتهم جهارا፣ እኔ በግልጽ አድርጌ በአደባባይ በይፋ ጠራኋቸው። ثم أعلنت لهم፣ በግልጽም በአደባባይም ይፋ አደረግኩላቸው። وأسررت لهم إسرارا፣ በሚስጥርም ቀስ ብዬ ደግሞ እየሰበሰብኩኝ ዳዕዋ አደረግኩኝ አለ። ህዝቦቹ ትንሽ ደረቅ ነገር ናቸው፣ የማይገባቸው ያኒ እንዲገባቸው የማይፈልጉም ነገር ናቸው።
በሌሊትም ዳዕዋ አረኩኝ በቀንም አለ፣ በይፋም ዳዕዋ አረኩኝ በሚስጥርም አረኩኝ አልቀበልም አለ። ዳዕዋ በሁሉም አቅጣጫ መደረግ አለበት። ባረከላሁ ፊኩም። ከዚች የምንወስዳት ነገር ትምህርት እቺ ናት። በሌሊትም በቀንም እኛ በስንት መንገድ ኑሕ በሌሊትም በቀንም አደረጉ፣ በሚስጥርም በይፋም አደረጉ። እኛ ስንት አይነት የዳዕዋ መንገዶች አሉን አማራጭ። ባረከላሁ ፊኩም። እኛ እኮ በመጽሐፍ ዳዕዋ ማድረግ እንችላለን። በ pamphlet በበራሪ ወረቀት ዳዕዋ ማድረግ እንችላለን። ወደ አላህ መጣራት በፍቅር በሲዲ ዳዕዋ ማድረግ እንችላለን። በቴሌፎን ዳዕዋ ማድረግ ይቻላል። በ transportation ተጉዞ ያኒ የዳዕዋ ጉዞ አድርጎ ሄዶ ሲያበቃ ዳዕዋ ማስተማር አለ ማለት ነው። በ social media ዳዕዋ ይደረጋል። በጥሩ አኽላቅ በጥሩ ጸባይ ዳዕዋ ይደረጋል ማለት ነው። ዳዕዋ በተገኘው መልኩ ይደረጋል ለሰዎች። አንተ በሲዲ በ flash የዶክተር ዛኪርን ቀርተህ ስጠው፣ ምን አገባህ አንተ ስጠው። እቺ ነገር እስቲ እያት በለው። እሱ ሄዶ ካየ በኋላ እንቅልፍ ይነሳዋል። ለምን? ሐቅ ነዋ። አንተ ተኝተህ ስታንኮራፋ እሱ እዛ አፍጦ ያድራል። የአላህ ነገር እንቅልፍ ይነሳል። ሐቁን ግን ካላደረስነውስ? አንተ ካልነገርከው ማን ይንገረው? ሐቁን ማድረስ አለብን በተገኘው መንገድ በተገኘው አቅጣጫ በአኽላቃችን በተባለ በተዘረዘሩት ነገሮች በሙሉ። አዎ ሰዎቹ ግን ደረቁበት አለ ነቢዩላህ ኑሕ። ያሳዝናል ወላሂ። እሱ ለረጅም ዘመን እሱ ዳዕዋ ያደርጋል ነቢዩላህ ኑሕ፣ እነሱ ፈለም የዚድሁም ዱዓኢ ኢላ ፊራራ አለ። የእኔ ዳዕዋ ለእነሱ መሸሽን እንጂ አልጨመረላቸውም። ወኢኒ ኩለማ ዳዓውቱሁም ሊተግፊረ ለሁም እኔ ለእነሱ ዳዕዋ ባደረግኩ ቁጥር አንተ እንድትምራቸው ጀዓሉ አሳቢዐሁም ፊ አዛኒሂም ጣቶቻቸውን ጆሮአቸው ውስጥ ይዶሉታል አለ። ላለመስማት አንሰማም ብሎ አንተ እያወራሁ አንድ ሰው ጆሮ ከተከተትብህ በጣም ተስፋ የሚያስቆርጠው እኮ። ፊ አዛኒሂም ወስተግሸው ቲያበሁም ልብሶቻቸውንም እየጠቀለሉ ሲያበቁ ራሳቸውን ይደብቁ ጀመረ። ወአሰሩ በወንጀላቸው በጥጋባቸው ቀጠሉ። ወስተክበሩ እስቲክባራ መኩራትን ጥጋብ የሆነ ኩራት ኮሩብኝ አለ ኑሕ። ወላሂ ዳዕዋ ሶብር የሚጠይቅ ነው። አንተ ሰው እያናገርኩ ጆሮውን በእጁ ከቶ የሚደፍን ከሆነ እኮ ተስፋ ያቆርጣል። በሚቀጥለው ቀን ፊቱን ማየት አትፈልግም። ነቢዩላህ ኑሕ በሚቀጥለው ጠዋት ይመጡና ዳዕዋ ያደርጋሉ። ልብሳቸውን እየተሸፋፈኑባቸው በሳቸው ያልፋሉ። ወስተክበሩ እየኮሩባቸው ወንጀል እየሰሩ ይግረምህ ገና እንሰራለን እያሉ በጥጋብ እንትን ይሏቸዋል ማለት ነው። ሰዎቹን ወደ አላህ ተመለሱ እስትግፋር አድርጉ ይላሉ። ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ እንደዚህ ብያልኳቸው እባካችሁን እስትግፋር አድርጉ ወደ አላህ ተመለሱ። አላህ ብሎ ማለት እኮ ካነ ገፋራ በጣም የሚምር ጌታ ነው። ጋፊራ እንኳን አሉ ገፋራ ማለት በጣም ወንጀል የሚምር ማለት ነው። ዩርሲል ሰማአ ዐለይኩም ሚድራራ ሰማይ ላይ ከእናንተ ዝናብን በብዛት ያወርድላቸዋል አለ። ወዩምዲድኩም ቢአምዋሊን ወበኒን ሀብትና ልጆችን እንደዚሁ ያበዛላቸዋል፣ ይሰጣቸዋል፣ ያንበሻብሻቸዋል። ወየጅዐል ለኩም ጀናቲን እንደዚሁም አትክልቶች ያደርጉላቸዋል። ወየጅዐል ለኩም አንሃራ ወንዞችን። ይሄ ሁሉ እንግዲህ የዱንያ ተምኪን ነው። እስትግፋር ሲደረግ ሰውየው የሚፈልገው ነገር ይሟላል ማለት ነው። በሌላ አቅጣጫ የምንፈልገውን ነገር እንዳናገኝ ያደረገን ማን ነው? ወንጀላችን፣ ጥጋባችን፣ ትዕቢታችን ነው። ወለው አቃሙ ተውራተ ወልኢንጂለ ወማ ኡንዚለ ኢለይሂም ሚን ረቢሂም ለአከሉ ሚን ፈውቅሂም ወሚን ተሕቲ አርጁሊሂም። የአላህን መመሪያ ቀጥ አድርገው ቢመሩ ኖሮ የርዝቅ ችግር አይኖርም። ይሄ ትዳር አጣው ብሎ የሚጨነቅ አይኖርም። ወንጀል ነው የሚያስከለክለው። ሰውየው እዚህ አናቱ ላይ የመጣችን ርዝቅ የሚያባረራት ማን ነው? ወንጀል ነው። ኑሕ ይህን ሁሉ ዳዕዋ አረኩኝ፣ እባካችሁ ተመለሱ ብዬ አረኩኝ አለ። እስትግፋር ለህዝብ ላለመጥፋት ትልቅ ዋስትና ነው። በነቢዩ ዓለይሂ ሰላቱ ወሰላም ዘመን ላይ አዎ ህዝባቸው አዛ ሲያደርጋቸው አላህ ምን ነበረ? ወማ ካነ አላሁ ሊዩዓዚበሁም ወአንተ ፊህም አላቸው። አንተ እነሱ መካከል እያለህ አላጠፋቸውም አለ። ወማ ካነ አላሁ ሊዩዓዚበሁም ወማ ካነ አላሁ ሙዓዚበሁም ወሁም የስተግፊሩን። እስትግፋር እያደረጉ አንዳንዶቹ እስትግፋር እያደረጉ እየሰለሙ ባለበት ሁኔታ አላጠፋቸውም አለ። የኑሕ ህዝቦች እስትግፋር እንዲያደርጉ ተመከሩ። በተለያየ አቅጣጫ ኑሕ ምክር አደረጉ። እባካችሁም ብዬ በሌሊትም በቀንም መከርኩኝ አሉ። በዚህ በእስትግፋርም እንዲያደርጉ ወደ አላህ እንዲመለስ የአላህን ባህሪ ቢአስማኢህ ወሲፋቲህ ሹፍ ዳዕዋ ሲደረግ በአላህ ስምና በባህሪያቶቹ እያባበሉ ያስተምሯቸዋል። ደግሞ አላሁም ወደ ሩቡብያው ሲመጣ ደግሞ ምን ይላሉ? ስል አለም ተረው ከይፈ ኸለቀ ላሁ ሰብዐ ሰማዋት፣ እንዴት ሰባት ሰማዋትን ደርድሮ ተደርድሮ እንዴት እንደፈጠረ ተመለከቱም። ሹፍ ሩቡብያ ሶስቱንም ዳዕዋ ነው። ቅድም አላ ተዕቡዱ ኢለላህ ነው አንድ ኡሉህያ ነው አይደለም እንዴ? ሁለተኛው ካነ ገፋራ አላህ ገፋር ነው ይምራችኋል አለ አስማእ ወሲፋት ሁለት። አሁን ደግሞ ሩቡብያ እየመጣ ነው። ይሄ ነው ዳዕዋ ማለት። አንዱን ገንጥለህ ከሄድክ ሌላ ጉዳይ ነው የሚመጣው። ባረከላሁ ፊኩም። አለም ተሩ ከይፈ ኸለቀ ላሁ ሰብዐ ሰማዋት ጢባቃ የተደረደሩ ሲሆኑ ሰባት ሰማይ መፍጠሩን አትመለከቱም እንዴ? ወጀዐለ ልቀመረ ፊህነ ኑራ ጨረቃን አታዩም እንዴ ብርሃን ያደረገላት? وجعل الشمس سراجا ፀሐይንም እንደዚሁ እሳት ብርሃን የምትለቅ ሙቀት የምትለቅ መሆኑን አትመለከቱም እንዴ? والله أنبتكم من الأرض نباتا እናንተንም ከምድር ያፈለቃችሁ ያበቀላችሁ መሆኑን አትመለከቱም እንዴ? ثم يعيدكم فيها ወደ እሷ ደግሞ ወደ መሬት ይመልሷቸዋል። ከዛስ ويخرجكم منها إخراجا ደግሞ ከእሷ ውስጥም መልሶ ያወጣቸዋል። ከሞት በኋላ ህይወት አለ ማለትን እንዲያውቁ ነው እንግዲህ ማለት ነው። والله جعل لكم الأرض بساطا ምድርን ለእናንተ ምንጣፍ ያደረጋትን አትመለከቱም እንዴ? لتسلكوا منها سبلا فجاجا ሰፋፊ የሆኑ መንገዶችን በዛ ላይ እንድትራመዱ ያደረገውን ይሄ ሁሉ እንግዲህ ሩቡብያውንም ያመልክቱ። ይህን ተመልከቱት እስቲ፣ አረ ይህን ተመልከቱት እስቲ ያለ ዳዕዋ ያደርጋል ማለት ነው። የኑህ ትምህርት በዚህ መልኩ የተዋቀረ ነው። وجعل القمر فيهن نورا አለ። ዘመናዊ ሳይንስ ምን ይላል? ጨረቃ የራሷ ብርሃን የላትም ታንጸባርቃለች ይላል። ቁርአን ቀድሞ ኑር ብሎ ገልጾታል። ፀሐይን ሲገልጻት ሲራጅ አለ። ሲራጅ ማለት የራሱ ብርሃን ያለው ነገር ሲራጅ ይባላል። አየኸው፣ ሳይንሱን ቁርአኑ ቀድሞታል። ለሚገባው ሰው ነው መቼም አላህ ሂዳያ ይስጠን። ለሚገባው ሰው። فقال الملأ الذين كفروا من قومه ከኑህ ህዝቦች ባለስልጣኖቹ ተሰሚነት ያላቸው እነዚህ ወፋፈራሞቹ ትዕቢተኞቹ ምን አሉ? ما هذا إلا بشرا፣ ይህ ደግሞ ሰው አይደለም እንዴ? ተራ እንደኛ ሰው አይደለም እንዴ? ምን ما هذا فقال الملأ الذين كفروا من قومه ما هذا إلا بشر፣ ይህ ሰው አይደለም እንዴ እንደኛ مثلكم እንደናንተ ያለ ሰው ማለት ነው። يريد أن يتفضل عليكم በእናንተ ላይ የበላይነት እኮ ማግኘት ፈልጎ ነው። እዚህ لا إله إلا الله በሉ ምናምን የሚለው ስልጣን ፈልጎ ነው። እናንተ ላይ የበላይ ለመሆን ፈልጎ ነው እንጂ ሌላ አይደለም። ይቺ ንግግር ፊርዓውንም ተናግሮታል። ማንኛውም ጥጋበኛ ስትመጣበት ስልጣን አቅጣጫ ያስቀይርብሃል። لا إله إلا الله በሉ ስትለው قال أجئتنا لتخرجنا من أرضنا بسحرك يا موسى አለ። ከመሬታችን ልታወጣ ነው የመጣሽው? አሃ ድብቅ ሃይማኖታዊ አጀንዳህን በሃይማኖት ሽፋን፣ ድብቅ ፖለቲካዊ አጀንዳህን በሃይማኖት ሽፋን ተደርሶብሻል። በእኛም ዘመን እኮ ሚዲያ እንደዛ ነው። ድብቅ ሃይማኖታዊ ድብቅ ፖለቲካዊ አጀንዳችሁን በሃይማኖት ሽፋን ልታራምዱ ሸሪዓዊ መንግስት ልትመሰርቱ እየተባለ ስንወቀስ ነበር። ይሄ አዲስ አይደለም። ለኑሕም ይኸው يتفضل عليكم እናንተ ላይ የበላይ ለመሆን ስልጣን ለሚያስፈልገው ነው እንጂ ይሄ እውነትም አላህ ልኮት አይደለም ነው point ኡ። ولو شاء الله لأنزل الملائكة አላህ ቢፈልግማ መላኢካ ይልክ ነበረ። ሰውማ እንዴት ይልካል? ይሄ ሰው እኮ ይበላል፣ ይጠጣል፣ ይደክማል፣ ይተኛል፣ እንደኛው ነው። በፈልግ ኖሮ አላህ ምን ይልካል? መላኢካ ለሆነ ما سمعنا بهذا في آبائنا الأولين ቀደምት አባቶቻችን እንዲህ ነገር አልሰማንም አሉ። ቀደምት አባቶቻችሁማ ተውሂድ ላይ ነበሩ እኮ ወይ ቀደምት አባቶቻችሁ ተውሂድ ነበሩ፣ ሙስሊሞች ነበሩ። አንተ ሽርካ ሽርካ ድንጋይ ያመልክ እኮ ነው። አትሰማማ። አባቶች እኮ እንደ ነገር አይሰሙም። አንተ ምናምን አመጣ የአላህን ሐቅ ስትጥለው ነቢይ ሊያስታውቅ ባጣ ማለት ነው። አንዳንድ ሰዎች የኛ ዘመን ሰው አለ በየገጠራ ገጠሩ መቃብር ጋር ሄዶ ስልከሰክ ለምን ትሰራለህ ብትል አባቶቻችን የሰሩት ነው፣ አንተ ከእነንትና ትበልጣለህ ይላል። እኔ እበልጣለሁ ማንሰላውም አላልኩም፣ ሐቁን ነው የተናገርኩት። መቃብር ጋር ሄዳ አትንደፋደፍ። بارك الله فيكم። ምንም የለም እዛ ጋር ምንም የለም። ዳዕዋ ዱዓ ማድረግ ከፈለግ እዚህ ቁጭ ብለህ አላህ ይሰማል። ዱዓ ልናደርግላቸውንም no የፈለግከው ነገር አለ እዛ ጋር መጠንቀቅ ያስፈልጋል። بارك الله فيكم። إن هو إلا رجل به جنة። ይሄ እኮ ኑሕ የምትሉት ሰውዬ እኮ እብደት ነገር አለበት፣ የሆነ በሽታ አለበት፣ እሱ ነው የሚያናግረውም። فتربصوا به ተወት አድርጉትና ተውት እዛ حتى حين ይሞትና እንገላገለዋለን። እንደኛ ብላ ጠጣ ፈታ በል ዘና በል ስንለው እምቢ ካለ ተውት እዛ ጋር ሲሞት እንገላገላለን ይላሉ። ኑሕ ነው የሚሞተው? ኑሕ ነው ወይ የሚሞተው? የሚሞተውንማ እናያታለን በኋላ። قال رب انصرني بما كذبون ብሎ ዱዓ አድርጓል። የመጣውን በኋላ እናየዋለን። فقال الملأ الذين كفروا من قومه እነዚህ ጠጋበኞቹ ባለስልጣኖቹ ከኑሕ ህዝቦች ውስጥ ያሉት ምን አሉ? ምን አሉ? من قومه ما نراك إلا بشرا አንተ ሰው አይደለህም እንዴ? ለየት ያለ ነገር እኮ የለህም፣ ሰው እኮ ነህ። مثلنا እኛን የመሰልክ ሰው ነህ፣ የተለየ ነገር የለህም። ما نراك وما نراك اتبعك إلا الذين هم أراذلنا ከእኛ ህዝቦች ውስጥ ርካሾቹ ናቸው አንተን የተከተሉት፣ ድሃ ድሃዎቹ ርካሾቹ የሚናቁት ናቸው። بادي الرأي بادي الرأي ማለት አስተሳሰባቸው ኋላቀርና ርካሽ ሰዎች ናቸው። بادي الرأي አለ አስተሳሰብ ሳያገናዝብ የሚከተል ጅላጅሉን የተከተለ እኮ አናቅልህም እንዴ? وما نرى لكم علينا من فضل ከኛ የተሻለ ነገር እኮ አናይላችሁም፣ ዝም ብላችሁ እንትን ትላላችሁ። بل نظنكم كاذبين እንደውም ውሸታም ትመስሉናላችሁ። አሃ እቺ ነገር እኮ ቀስ እያለች ኮስተር እያለች መጣች። መጀመሪያ ይሄ ሰው ነው አንፈልገውም አሉ። ቀጥሎ ነው ውሸታም ነው መሰለኝ አሉ። ቀጥሎ ምን ሊመጣ ነው እናየዋለን። አሁን ግን ከዛ በፊት ማለፍ የሌለብን ነገር بادي الرأي ሲል ምንድን ነው?
ሳያገናዝቡ ሳያገናዝቡ ዝም ብለው የተከተሉ ይላል። ይሄ እኮ የስድብ ምልክት አይደለም፣ እንደውም ማሞገሻ ነው የሚሆነው። ሐቅ ሲመጣልህ እኮ ሳታገናዝብ automatically መቀበል ነው። ረሱሉ ዓለይሂ ሰላቱ ወሰላም እስልምናን ያቀረብኩለት ሰው በሙሉ ትንሽ አንገራግሯል ከአቡበከር በስተቀር አሉ። አቡበከር አሁን በእስልምና ያለው ደረጃ ምንድን ነው? ሳያንገራግር እኮ ቀብ ስላደረጋት ነው ሸረፉ ትልቅ የሆነው አይደለም እንዴ? እነዚህ بادي الرأي ሳያገናዝቡ እስልምና ሐቅ ከመጣልህ ነገ ከነገ ወዲያ የለም automatically መቀበል ነው። ምክንያቱም መለከል ሞት መቼ እንደሚመጣ አናውቀውም። ሐቅ ከመጣ መቀበል እንደውም በአላህ ዘንድ የሚያስመሰግን ጥሩ ባህሪ ነው ማለት ነው። ኢንሻአላህ ሰዓቷ እየሄደች ነው መሰለኝ። ለዛሬ በዚች እንትላለን። በቀጣዩ ቪዲዮ ላይ የዚህን ተከታይ እናቀርባለን። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله تعالى وبركاته።